ላለፉት 10 ቀናት በአዳማ ሲካሄድ በነበረው ስልጠና የመሬት አስተዳደርን ማዘመን፣ በመሬት አስተዳደርና አጠቃቀም ዙሪያ በወጡት አዋጆችና ሕጎች ላይ ግንዛቤን መፍጠር እንዲሁም ዘርፉን ለሙስና ያጋለጡትን ብልሹ አሰራሮችን ማስወገድ ዋና ዋና ትኩረቶቹ ነበሩ። ሰልጣኞቹም ለቀጣይ ስራዎቻቸው የተሻለ ግንዛቤን ያገኙበት መሆኑን ተናግረዋል።
አንደኛ በካዳስተራል ዙሪያ ነው የሰለጠንነው። የመሬት አጠቃቀም ዙሪያ ላይም እንዴት አድርገን ወደሚፈለገው ቦታ እናመጣለን። ትናንት የመሬት አጠቃቀማችን እንደፈለግን ስንጠቀም የነበረውን በዘመናዊ መልኩ ሰርተን ወደ ማዘመን እንዴት እንመጣለን በሚለው ዙሪያ የነበረውን ክፍተት፣ የነበረውን የኖሃው ችግር ወደ አንድ የማምጣት ስራ ሂደቱ ተከናውኗል።
Waa'ee seerota bulchiinsa itti fayyadama lafaa akkasumas kenna tajaajila uummataatiin wal qabatee, akkasumas seerota bulchiinsa magaalaatiin wal qabatee waa hedduu irratti kan leenjine leenjii kana irratti harkanneeti jira.
በመሬት አስተዳደርና አጠቃቀም ሕጎች እንዲሁም በአገልግሎት አሰጣጥ ዙሪያ ሰፊ ስልጠና ወስደናል። በስልጠናውም በቂ ግንዛቤ አግኝተናል።
የኦሮሚያ ክልል የመሬት አስተዳደርና አጠቃቀም ቢሮ ኃላፊ ታረቀኝ ቡሉልታ የሕዝብን ተሳትፎ በማረጋገጥ በዘርፉ ያሉትን ችግሮች አስወግዶ ቀልጣፋ አገልግሎት ለመስጠት አቅጣጫ መቀመጡን ገልጿል።
Bara 2014 keessatti
በ2014 ዓመተ ምህረት ለውጥ እንድናመጣባቸው የተግባባንባቸው ዋና ዋና ጉዳዮች መካከል አንዱ ግልጽነትን መዘርጋት ነው።
ijoo irratti waliigalee jijjiirama fiduu qabna innee kaane tokko, keessattuu seektara kana keessatti iftoominna barbaachisaa ta'e diriirsuun akka nurra jiraatu.
የምንሰጣቸው አገልግሎቶች ጥራት ያላቸውና ቀልጣፋ መሆን አለባቸው። ሌላው በሁሉም ስራዎቻችን ውስጥ የህዝብ ተሳታፊነትን ማረጋገጥ አለብን።
Tajaajilli nuti kenninu tajaajila.
የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ አሁንም የመሬት ወረራ አሳሳቢ መሆኑን ተናግሮ በተለይ የገጠር መሬት የተለየ ትኩረትን ይፈልጋል ብለዋል።
Lafti magaalaas lafti baadiyyaas qixaan buluutu irra jira.
የከተማም ሆነ የገጠር መሬት እኩል በሆነ ስርዓት መተዳደር አለበት።
Weerarri lafa baadiyyaa keessatti gaggeeffamaa jiru.
በገጠር መሬት ላይ እየተፈጸመ ያለው ወረራ በርክቷል።
Godinaalee tokko tokko liqimfamaa jiru.
ደን እየተመነጠረ ነው። ሀብት እየወደመ ነው። ይህ ሲሆን ደግሞ አመራሩ የት ነው?
Bosonni manca'aa jira.
ባለሙያዎቻችንስ የት ናቸው? በዚህ ረገድ ያለውን ክፍተት በመሙላት ሁሉም ኃላፊነቱን መወጣት አለበት።
Qabeenyi badaa jira. Eessa jira ogeessi keenya?
ክልሉ መሬትን የሚመዘብሩ አመራሮችና ባለሙያዎች ላይ እርምጃ ለመውሰድ ቁርጠኛ መሆኑንም ርዕሰ መስተዳድሩ ተናግረዋል።
In qulqulleessinaa, in xaragnaa, in sirreessina.
መዝባሪዎችን አጽድተን እናስተካክላለን። አሁን በክልል ደረጃ ትልቅ ትኩረት ከሰጠናቸው ዘርፎች መካከል አንደኛው የመሬት አስተዳደር ጉዳይ ነው። በተለይም በአዲሱ ዓመት በዘርፉ የሕዝባችንን ተጠቃሚነት ለማረጋገጥ በቁርጠኝነት እንሰራለን።
በስልጠናው ከክልሉ ወረዳዎች፣ ዞኖችና ከተማ አስተዳደሮች የተውጣጡ በመሬት ዘርፍ ላይ የሚገኙ ከ1200 በላይ ሰልጣኞች ተሳትፈዋል።